እንኳን ደስ አላችሁ፣ እንኳን ደስ አላችሁ። በነገራችን ላይ ስጠብቀው የነበረው ከብዙ ቤቶች ላይ ሀሳብ አስተያየት ስሰጥበት የነበረው የአብርሽና የሩታ የይቅርታውን በጣም ስጠብቀው የነበረው ዝግጅት ነበረ። ለማንኛውም ይህን ዝግጅት ለማየት የቤዚን ቤተሰብ ሳየው ቤዚና ኤፍሬም እንግዲህ የቤተሰብ እጅ አለበት ብዬ ነው የማስበው። ምክንያቱም እነዚህ ልጆች አብረው እንዳይሆኑ ከዚህ በፊት እንዳያችሁት ለወንድሙ በደረሰበት በፍቅር ላይ ያ ችግር ተፈጥሮ ነው ይመስለኝ ብዬ ነው የማስበውና ዛሬ ላይ የምትፈቱት ከሆነ መፍታት ካለባችሁ በጣም እስካሁን ድረስ social media ላይ ካየኋት ረጋታዋ ደስ የምትል የእውነትም የቤት ልጅ የምትመስል ቤዚ ናት። በጣም ንግግሯ ራሱ በጣም ደስ ትላለች። ግን prank እያደረጋችሁ ነው እናንተ ደግሞ በቃ ምክንያቱም እውነት ስለማይወድላችሁ በዚህኛውም አልቅሶ አልቅሶ ነው ውሸት አድርጎ ዛሬ ላይ ይኸው በቀይ አበባ የሚቀበ ዝግጁ ላይ ናችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋሂቱ ቻናል ተመልካቾች፣ ይህን ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምሰጡኝ ከልብ አመሰግናለሁ። እውነት ይህንን ዝግጅት በጣም በጉጉት ነበር የምጠብቀው በጉጉት እና ሁላችሁም የምላችሁ እየገባችሁ like እና share ሀሳብ አስተያየት አስቀምጡልኝ። እኔ ደግሞ የራሴን ሀሳብ በነገራችን ላይ ይህንን ቀይ አበባና ቀይ ምንጣፍ አንጥፎ ይቅርታ እንዲጠይቃት ብዙ ውጣ ውረዶችን ባሳልፍም ዛሬ ላይ ግን ሊያደርግላት ትንሽና ግማሽ ሰዓቶችን እየተቃረቡ ነውና እኔም ደስ ብሎኛል። ማለት ስህተቱን አምኖ ይቅርታ መጠየቁ ይቅርታ በላይ ምን አለ? ምንም የለም። ስለዚህ ፍቅራችሁ ያማረ የተዋበ የፈካ እንዲሆንላችሁ እንግዲህ ምቀኛ ምናምን ለምትሉን እኛ ምንም ሰው እንዲላይ ሳይሆን ሰው ጥሩ ነገር እንዲያስተላልፍ ነው። እስካሁን ለነበረው መች ተጣሉና ለምትሉን እንግዲህ ፈጣሪ ነው የሚያውቅላቸው። እንግዲህ ባየ ነው ያው ዩቲዩብ እውነት እንድትሰሩ አይወድም። ውሸት ስትዋሹለት ስትጨማምሩለት በብዙዎች ሊታይ ይችላል። እውነት ግን ይዛችሁ ከመጣችሁ መቼም አይታይላችሁ። ምክንያቱም እኛ እውነተኛ ይዘን መጠን አልታየልንም፣ ውሸት ስንሰራ ይታያል። ስለዚህ አብረን ከጨፋሪዎች አብረን እንድንጨፍር እንግዲህ ላደረጉን ምንም ማድረግ አንችልም። ያው እንደግፋለን ማለት ሳይሆን ያው የሰው ልጅ ይሳሳታል። ከስህተቱ ደግሞ መማር ደግሞ ግድ ነው። እንግዲህ ስህተቱን አምኖ ይቅርታ እዚህ በኋላ prank አንደራረግም ብለው በመጡት ቪዲዮ በጣም ደስ ይላል። ሌላው መናገር የምፈልገው እንግዲህ እንትና ኤፍሬም ከቤዚ ጋራ ተለያይተዋል። እንግዲህ ቤዚና ኤፍሬም እንግዲህ የቤተሰብ እጅ አለበት ለማለት ይከብዳል። ማለት ቤዚ ተፈልጋ በስንት ጣጣ እንደተገኘች ሁሉ ኤፍሬም ቤዚን በጣም እንደሚወዳትና እንደሚያፈቅራት ብዙ ቪዲዮዎች ላይ ያስታውቃል ማለት ነው። እና ዛሬ ላይ ትናንትና በለቀቀው ኤፍሬም ቤዚ ከዚህ በኋላ ከኤፍሬም ጋር እንደማይገናኙና ቤተሰብ እንዲለያዩ የፈለጉትና ስልክ ቁጥሯን እንድትቀይር በቃ ከዚህ በኋላ አገርም ሊቀይሩ ነው፣ ስልክ ቁጥርም ሊቀይሩ ነው። ከዚህ በኋላ እንደማይገናኙ ማለት ነው። ስለዚህ ያን ያህል ውጣ ውረድ ለፍቶልህ፣ ያን ያህል ውጣ ውረዶች ለአንተ በዛ ሰዓት በፍቅር ሰዓት ገመድ ልትታነቅ በነበረበት ሰዓት፣ ብዙ ነገር ልታረግ በነበረበት ሰዓት ከጎንህ የቆመ ወንድምህ ምንም ነገር አላደረክለትም። ምንም ዛሬ ላይ እሱ ብቻውን ተጋፍጦ ዛሬ ላይ ትናንትና በለቀቀው ቪዲዮ በጣም አልቅሶ አዝኖ ቪዲዮ ሳይ በጣም አሳዘነኝ። ስለዚህ ለምንድን ነው ለወንድምህ ቢያንስ እንኳን አለውልህ ብለህ እንኳን በአንድ ቪዲዮ አንድ ሰው ሁለተኛ ቪዲዮ መድገም የለበትም። አንተም የራስህን ህይወት እየመራህ ነው፣ እሱም የራሱ ህይወት እየመራ ነው የምትመስሉት። ግን ስትጎዱ በጭንቀትህና በሀዘንህ ሰዓት አብሮህ በነበረበት ሰዓት አንተ ላይ ግን አሁን ላይ የራስህን ደስታ ብቻ ነው ማስቀደም የምትፈልገው። ግን እየተቸገረ ላለው ለወንድምህ ፍቅር ነው አይደል? አንተ አፍቅረህ አይተኸዋል ምን ያህል መስዋዕትነት እንደከፈልክበት በመጀመሪያው ሰዓት። ስለዚህ ዛሬ ላይ እሱ ብቻውን የሚያለቅስበት ምንም ነገር የለም። አብረህ ጎኑ ልትቆም ይገባሃል፣ ወንድም አይደለ? ስለዚህ እኔ የቤዚን ቤተሰብ ሳየው ቤዚና ኤፍሬም እንግዲህ የቤተሰብ እጅ አለበት ብዬ ነው የማስበው። ምክንያቱም እነዚህ ልጆች አብረው እንዳይሆኑ ከዚህ በፊት እንዳያችሁት ለወንድሙ በደረሰበት በፍቅር ላይ ያ ችግር ተፈጥሮ ነው ይመስለኝ ብዬ ነው የማስበውና ዛሬ ላይ የምትፈቱት ከሆነ መፍታት ካለባችሁ በጣም እስካሁን ድረስ social media ላይ ካየኋት ረጋታዋ ደስ የምትል የእውነትም የቤት ልጅ የምትመስል ቤዚ ናት። በጣም ንግግሯ ራሱ በጣም ደስ ትላለች። ግን prank እያደረጋችሁ ነው እናንተ ደግሞ በቃ ምክንያቱም እውነት ስለማይወድላችሁ በዚህኛውም አልቅሶ አልቅሶ ነው ውሸት አድርጎ ዛሬ ላይ ይኸው በቀይ አበባ የሚቀበላት አይደለ? ስለዚህ እኛ የኢትዮጵያ ሕዝብ እኛን ማስጨነቅ ምን ያደርግላቸዋል?
ትዋደዳላችሁ? አዎ ትዋደዳላችሁ። እያየናችሁ ነው። አዎ እያየናችሁ ነው። ስለዚህ ለምንድን ነው፣ ምን ፍለጋ ነው የምታለቃቅሱ? ወይ አስቀድማችሁ ያለ እድሜ ፍቅር ብላችሁ ማቆም አለባችሁ። ግን ተዋዳችሁ ከዛ መጨረሻችሁ መለያየት ምን የሚሉት ነው እንዴ? ሰከን በሉ። ምንድን ነው? ወይ የሰው ልብ አትስበሩ። ሴቶች፣ ወንዶች በቃ ተረጋጉ። ለፍቅረኛው ለዩቲዩብ ወይም ለብር ብላችሁ ከሆነ የምትቀርቡ፣ ማለት audience ኦች ብዙ ሰዎች የሚያወሩ እንደሰማ ነው ዩቲዩብ ላይ በክፍያ እንደምትሰሩ ነው። በክፍያ ካልተጣማላችሁ የራሳችን ዩቲዩብ ሰርተን ነው የምናስተዳድረው የምትሉ ከሆነ በእርጋታ እኛ ፍቅረኛሞች አይደለም፣ በዩቲዩብ ያኔ እየተከፈልነ በክፍያ ነው የሚሰሩትኝ ብላችሁ የምታምኑ ከሆነ እንደዛ ብላችሁ ይኸው ያም ይፈቀራል ተለያየን፣ ይሄም ይፈቀራል፣ ዩቲዩብ 100,000 subscribe ሲገባ ተለያየን፣ ምን የሚሉት ነው? እኛ ይህን መስማት አንፈልግም። እንዳፈቀርካት፣ እንደወደድካት፣ እንደተዋደዳችሁ ፍቅረኛ ሆናችሁ ከዛ በኋላ ልጆች ሶስት አራት ልጆች እንድትወልዱ ነው የሚፈለገውና የሰው ልብ እየሰበራችሁ የምትሄዱ ሴቶች፣ የሰው ልብ እየሰበራችሁ የምትሄዱ ወንዶች አደብ ያዙ፣ እውነት አደብ ያዙ። እኔ እና በዚህ ጉዳይ ላይ ብዙዎቻችሁ ለአብርሽ ለምትቆሙ እንዲሁም አብርሽ ለአንተ ገመድ ሰቅለህ ገመድ ልትገዝተህ ልትሰቀል ስትል የደረሰልህ ወንድምህ አሁን ላይ ልትደርስለት ይገባል ነው። እሱም ያንን የመጀመሪያውን ድራማ መጀመር አለበት። ገመድ ይዞ ከዛ በኋላ ጫካ ገብቶ ከዛ በኋላ እነከሌ እየሮጡ እነከሌ ከዛ ካሜራማኑ ተደቅኖ ምናምን እንደዛ ነው የምትፈልጉ። ስለዚህ ይህ ነገር ከመከሰቱ በፊት፣ ይህ ነገር ከመደረጉ በፊት በእርጋታና በተመጣጣኝ መንገድ ልጅቱን ተከታተሏት። ምንድን ነው የምታደርግ? በምን ምክንያት ነው ሲም ካርድ ስትቀይር ድረስ ብላችሁ ማሰብና ማለም አለባችሁ እንጂ ማንም ተነሳችሁ በቃ ተፈቀራችሁ፣ ወደድካ፣ ታለቀስክ፣ በጣም ተጠያየቃችሁ፣ ልባችሁ በሙሉ ውስጧን ከፍታየህ ምናምን ምናምን ከዛ ይሄ አረ አይነፋም ወገን፣ ምንድን ነው? ምን ላይ ናችሁ? ምንድን ነው? ስለዚህ ይህንን ጉዳይ ብዙዎቻችሁ comment እያስቀመጣችሁ ነው። የዋህጅበት ብላችሁኝ ይኸው ሄድኩበት። ግን ሀሳብ እስከምናገኝ እንግዲህ የሩታንም የአበባውን መጎዝጎዝ ደስ ስላለኝ እንግዲህ ትንሽ ሰዓቶች ነው የቀሩት። እንግዲህ ሶብር እያደረግን እንደርሳለና ይመስለኛል የ50,000 የሩታ የ50,000 subscribe ኡ መሰለኝ surprise ኡ እና ያም ሳይሆን ይቅርታም ሊጠይቅ ጭምር ነው። በደንብ አውቃለሁ። ስለዚህ እንኳን ደስ አላችሁ። ንፋስ አይግባችሁ። እንግዲህ ምንድነው ይቃጠል ምቀኛ ይቃጠል አላችሁ። እኔ ምቀኛ አይደለሁም፣ ለሰው ልጅ ጥሩ ማስብ ነኝ። እንግዲህ እኛ ጥሩ ስትጣሉ ስትጨቃጨቁ አንፈልግም። ምክንያቱም የ idea ው ባለቤት ስለሆናችሁ ማለት ነውና እኛም ይመቸናል፣ ዘና እያልን ነው። መልካም ውሎ ይሁንላችሁ ሁላችሁም አድማጮች። እስቲ ሀሳብ አስተያየት አስቀምጡልኝ። የዛሬ የነበረኝ በዚሁ እጨርሳለሁ። ወሰላም አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ